እንካ።
ፖሊሶች አሉ።
ምንም አይነት አቅም ስለሌለን እርዳታ እንድታደርጉልን በፊታችሁ ቆመናል። ወገኖቼ፣ ሰው የወለደውን አይጥልም። ግራ ቢገባን እርዳታ ለመጠየቅ አደባባይ ቆመናል። ፈጣሪ መፍትሄ እስኪሰጠን ድረስ እርዳታችሁ አይለየን ስንል እንማጸናችኋለን። የሕፃኗ እናትና አባት፣ ይህ የምትሰሙት የእርዳታ ድምፅ ነው። ይህች በፊታችሁ የምታዩት ሕፃን በነርቭ በሽታ ታማ እየተሰቃየች ትገኛለች። ይሁን እንጂ ሕክምና ከጀመርን ጀምሮ ለውጥ ቢኖረውም እኛ ወላጅ ቤተሰቦቿ እርሷን አመላልሰን ማሳከም አቅም ስለሌለን አደባባይ ለመውጣት ተገደናል። ወገኖቼ፣ ሰውን ለመርዳት ሰው መሆን በቂ ነው ብለን ስለምናምን እንደምትረዱን ተስፋ አድርገን በፊታችሁ ቆመናል። ወገኖቼ፣ በልጅ ህመም መሰቃየት በጣም ከባድ ነው። በእኛ የደረሰ በማንም አይድረስ እያልን እርዳታ እንድታደርጉልን በፊታችሁ ቆመናል። እኛ ወላጅ እናትና አባት ወገኖቼ፣ ሰው የወለደውን አይጥልም። ግራ ቢገባን እርዳታ ለመጠየቅ አደባባይ ቆመናል። ፈጣሪ መፍትሄ እስኪሰጠን ድረስ እርዳታችሁ አይለየን ስንል እንማጸናችኋለን። እኛ የልጅቷ ወላጅ እናትና አባት። ይህ የምትሰሙት የእርዳታ ድምፅ ነው። ይቺ በፊታችሁ የምታዩት ሕፃን በነርቭ በሽታ ታማ እየተሰቃየች ትገኛለች። ይሁን እንጂ ሕክምና ከጀመረች ጀምሮ ለውጥ ቢኖርም እኛ ወላጅ ቤተሰቦቿ በእሷ ህመም ላይ ስንስቅ አቅም ስላሌለን አደባባይ ለመምጣት ተገደናል። ብለን ስለምናምን እንደምትረዱን ተስፋ አድርገን በፊታችሁ ቆመናል። ወገኖች፣ የልጅ ስቃት በጣም
የመቼው የመቼው
እርዳታችሁ ተከታተሉ።
ጠፋብኝ።
ኧረ ተራመድ ወይ የምንቀመጥ እንቀመጥ።
ኤፍሬም። አዎ። አይ 2000 ብር አላለቀም።
ዝም ብዬ ነው እንጂ ከሱ ጋር የምለፋው። እቤት እኮ በባለፈው ዮርዳኖስ የሚባል ቦታ ሂጄ
እናንተ በቀጥታ ጠይቁት ፕላን አለ ወይ ብለህ።
አይታይም።
ቤተክርስቲያን ማዶ አይታይም።
ሴትዮ።
አይ እሷማ የለችም።
እያነሳች መቻል ሌላ ምንም ነገር አያስፈልግም።
እንደዛ የሆነ ጊዜ በቃ እንቅልፉ አንተ እንደው በጣም የኛ ልጆች አድገዋል። ልጆች እንደው እንዲህ እንትኖች ተነስቶ ዛሬ እረፍት ነህ? እንግዲህ ምን ይደረጋል አለ።